ዛሬ የአካል ጉዳተኞች ቀን ተከብሯል። በጉዳዩ ላይ ዘገባ አዘጋጅተናል።
አካል ጉዳተኞች በመንግስትም ሆነ በግል ተቋማት ወይም ድርጅቶች የመሪነት ሚናቸው በጣም ውስን ነው፣ የለም በሚባል ደረጃ ነው ያለው።
በቢቢሲ ከተመረጡ 100 ተጽዕኖ ፈጣሪ ሴቶች አንዷን አነጋግረናል።
ቀስ በቀስ እያደገ እያደገ መጥቶ ነው ሙሉ በሙሉ ወደ full time photographer ነት የገባሁት።
እንዲሁም አጫጭር ዘገባዎች አሉን። ፕሮግራሙን በናይል ሳት በአጭር ሞገድና በፌስቡክ መከታተል ትችላላችሁ። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። የመቀለ ማዕከላዊ ፍርድ ቤት በነፍስ ማጥፋት ወንጀል ጥፋተኛ ያለው ተከሳሽ ላይ የሞት ፍርድ ውሳኔ አስተላለፈ። በ16 ዓመቷ ማህሌት ተክላይ ላይ የግድያ ወንጀል በመፈጸም ተከሰው በእስር ላይ ከሚገኙት ሁለቱ ግለሰቦች መካከል የሞት ፍርድ የተፈረደበት አወት ነጋሴ የተባሉ ተከሳሽ እንደሆነ ተገልጿል። ሁለተኛው ተከሳሽ ናሆም ፍጹም ደግሞ የዕድሜ ልክ እስራት ተፈርዶበታል። የ16 ዓመቷ ማህሌት መጋቢት 10 ቀን 2016 ዓ.ም በአድዋ ከተማ ወደ ቋንቋ ትምህርት ቤት ስትሄድ ታግታ ለቀናት ከቆየች በኋላ መገደሏ ይታወሳል። ይህ አሳዛኝ ክስተት በክልሉ ከፍተኛ ቁጣ ማስነሳቱም አይዘነጋም። ታዳጊዋን በአሰቃቂ ሁኔታ አንቀው በማሰቃየት ገድለዋታል ሲል የመቀለ ማዕከላዊ ፍርድ ቤት አቃቤ ሕግ አስረድቷል። ማህሌት ከተቀበረች ከ3 ቀናት በኋላ አንደኛው ተከሳሽ አወት ወደ አባቱ አቶ ተክላይ ስልክ በመደወል 3 ሚሊዮን ብር እንዲከፍሉት ጠይቆ ልጃቸውን እንደሚመልስላቸው ተናግሮ ነበር። ሁለተኛው ተከሳሽ ናሆም ከአንደኛው ተከሳሽ ጋር ተባባሪ በመሆን ድርጊቱን ፈጽሟል ያለው አቃቤ ሕግ በሁለቱም ተከሳሾች ላይ የሞት ቅጣት እንዲወሰን ለፍርድ ቤቱ ጥያቄ አቅርቦ ነበር። የማህሌት አባት አቶ ተክላይ ግርማይ ከብዙ ጥረትና ድካም በኋላ የተሰጠው ፍርድ ተገቢና ፍትሐዊ ነው ሲሉ መግለጻቸውን የትግራይ ቴሌቪዥን ዘግበዋል። በተለይም ደግሞ ባለፈው ዓመት በክልሉ ተመሳሳይ ወንጀሎች በብዛት የተፈጸሙ ሲሆን አቶ ተክላይ በሌሎች ላይ ለተፈጸሙ ግድያም ተጠያቂነት መረጋገጥ አለበት ሲሉ አክለዋል። በትግራይ ክልል አድዋ ማንነታቸው ባልታወቁ ሰዎች ታግታ የነበረችው ማህሌት ተክላይ ተገድላ መቀበሯን ተከሳሾቹ ማመናቸውን የከተማው የፖሊስ ጽሕፈት ቤት ኃላፊ አቶ ተስፋ ያማረ ከዚህ ቀደም ለቢቢሲ ትግርኛ መግለጻቸው ይታወሳል። የታዳጊው አስክሬን ከ3 ወራት በኋላ ከተጠርጣሪዎች በተገኘ ጥቆማ መሰረት ከተቀበረችበት ተቆፍሮ ወጥቷል። የ16 ዓመቷ ማህሌት በአድዋ ከተማ መጋቢት 10 ቀን 2016 ዓ.ም ማንነታቸው ባልታወቁ ሰዎች ታግታ መወሰዷን ቤተሰቦቿ ለቢቢሲ ገልጸው ነበር። ማህሌት አመሻሽ ላይ ወደ እንግሊዝኛ ቋንቋ ትምህርት ቤት ስትሄድ መታገቷን እህቷ ሚሊዮን ተክላይ ተናግራም ነበር። ተከሳሾቹ ገንዘብ እንዲከፈላቸው ለመጠየቅ ወደ አባቷ ሁለት ጊዜ ስልክ ደውለው እንደነበር እህቷ መናገሯ አይዘነጋም። ዛሬ በዓለም አቀፍ ደረጃ የአካል ጉዳተኞች ቀን ተከብሮ ውሏል። በኢትዮጵያም ለ32ኛ ጊዜ የአካል ጉዳተኞች የመሪነት ሚና ማጉላት በሚል መሪ ቃል ተከብሯል። ለመሆኑ በኢትዮጵያ ደረጃ አካል ጉዳተኞች በከፍተኛ የአመራር ደረጃ ለምን አንመለከትም? አቶ ታደሰ ምሻ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የኮሚኒኬሽን ኃላፊን ሀሳባቸውን እንዲያጋሩን ጠይቀናቸው ነበር።
ማህበራዊ፣ ፖለቲካዊና ኢኮኖሚያዊ እንቅስቃሴዎች ተካታችነታቸውን ለማረጋገጥ የመሪነት ሚናቸውን ሊወጡ ይገባል። በአመራር ደረጃ በተገቢ ሁኔታ መካተት አለባቸው። አካል ጉዳተኞችን ወደ አመራርነት ማምጣት ወሳኝ ሚና ይኖረዋል በሚል ነው በዚህ መሪ ቃል እየተከበረ ያለው።
ከመሪ ቃሉ አንጻር ኢትዮጵያ ውስጥ ያለውን ሁኔታ በተለይ ከአመራር ጋር በተለይ ደግሞ በፖለቲካው ዘርፍ ምን ክፍተቶችን ታያለ?
እኛ አሁን ባለው ነባራዊ ሁኔታ አካል ጉዳተኞች በመንግስትም ሆነ በግል ተቋማት ወይም ድርጅቶች የመሪነት ሚናቸው በጣም ውስን ነው፣ የለም በሚባል ደረጃ ነው ያለው። ለምሳሌ ከፍተኛ አመራር ደረጃ የምናውቀው ሀገራችን አንድ ምክትል ኮሚሽነር ነው፣ የሰብአዊ መብት ኮሚሽን። ካቢኔ ውስጥም ማየት እንችላለን። ሚኒስትሪያል ካቢኔ፣ የክልሎች ካቢኔዎች፣ ዞን አመራሮች፣ የወረዳም ጭምር ብታይ የአካል ጉዳተኞች ወደ አመራር የመምጣት እድላቸው በጣም ውስን ነው፣ የለም በሚባል ደረጃ ነው ያለው። ስለዚህ ይሄ በደንብ ስራ የሚፈልግና ትኩረት የሚፈልግ ጉዳይ ነው።
እድል ከማጣት ነው ወይስ አካል ጉዳተኞችም በራሳቸው አምነው ወደፊት መምጣት አለመቻል?
አዎ፣ እንግዲህ ብዙ ነው። ይሄ በብዙ ምክንያቶች ይኖሩታል። አንደኛ አካል ጉዳተኞች በቂ የትምህርት እድል አላገኙም። ይህም አንድ ወጣት ምክንያት ነው። አካል ጉዳተኞች ወደፊት እንዳይመጡ፣ ወደ አመራርነት ቦታ እንዳይመጡ ያሉ አመለካከቶች አሉ እና የፖሊሲና የሕግ ጉዳዮች አሉ። የ systemic አካል ጉዳተኞችን የመግፋት ነገር ይታያል። ለምሳሌ disability እንደ አንድ barrier የመውሰድ፣ መሪ ለመሆን እንደ አንድ ማነቆ ነው ብሎ የመረዳት እና በዛው ልክ የማግለል ሁኔታዎች ይታያሉ። ስለዚህ ዘርፈ ብዙ ነው።
የተሳሰረም ነገር ይመስለኛል። አካል ጉዳተኞች የትምህርት እድል ካላገኙ ወደፊት መምጣት አይችሉም፣ ስራ አያገኙም። ስራ ቦታ ደግሞ ይችላሉ ተብሎ ኃላፊነት ካልተሰጣቸው በትልልቅ የፖለቲካ ውሳኔ ሰጪ ቦታዎች ላይ ማናያቸው ከስር ጀምሮ የተሰራ መሰረት ስለሌለ እና በየደረጃውም የሚታዩ ጎታች ምክንያቶችም ሊነሱ ይችላሉ አይደለም?
እንዳልከው ነው፣ በትክክል እንደገለጽከው ነው። ከስር ነው የሚጀምረው። የትምህርት እድል ብዙ የለም። የተለያዩ ማነቆች አሉ። አካል ጉዳተኞች ወደ ትምህርት እንዳይመጡ፣ በዛው ላይ ተመርቆም ስራ እድል የማግኘት እድላቸው እጅግ በጣም ጠባብ ነው። በተለያዩ ምክንያቶች እሱም የራሱን ስራ ይፈልጋል። ተጋፍተው እንኳን ስራ ያገኙትን አካል ጉዳተኞች ተጨማሪ የትምህርት የስልጠና እድሎችን የመስጠት፣ የማብቃት እና ወደ አመራርነት ቦታ የማምጣት ጥረቶች በጣም ውስን ናቸው። አቅም የለም ማለት አይቻልም። ቢያንስ አሁን ባሉት በበቁት ደረጃ እንኳን ተገቢ ቦታ የተሰጣቸው አካል ጉዳተኞች የሉም ወይም በጣም ጥቂት ናቸው።
አመራር ደረጃ ሴቶች ሲታዩ ለምሳሌ በሚኒስትርነት ደረጃ አንችልም፣ የሴት ቦታ አይደለም ትልልቅ ስልጣን የሚለውን ነገር ይሰብራል። አካል ጉዳተኞችም እንደዛ አይነት ነገሮችን የሚያዩበት እድል አልተፈጠረም አይደል? በኢትዮጵያ አውድ ስናየው እንደዛ አይነት ነገሮች አሉ?
የሉም። አካል ጉዳተኞችን እንግዲህ ችግራቸውን ለመቅረፍ የሚደረጉ የአድቮኬሲ ስራዎችም በጣም በጣም ውስን በመሆናቸው ምሳሌ ሆነው የሚወጡ አካል ጉዳተኞች አታይም፣ ብዙ አይታይም ማለት። ስለዚህ የሆነ ፊት ለፊት ያለን አካል ጉዳተኛ አይቶ በዛው ልክ ትግል የማድረግና የአካል ጉዳተኛ የደረሰበትን ደረጃ ለመድረስ ሌሎች ከስር ያሉ አካል ጉዳተኞች ጥረት የሚያደርጉበት እድል የላቸው። አሁን ጥያቄ ሊሆን የሚገባው ቢያንስ ቢያንስ በችሮታም ሳይሆን አቅም ያላቸው አካል ጉዳተኞች አሉ። ተገቢው ቦታ በልካቸው የሚመጥናቸውን ስራ በአመራርነት ደረጃ ይሰጣቸው። ይሄም ያለው ሚና በጣም ከፍተኛ ነው። አንደኛ የአካል ጉዳተኞች ችግር ከመቅረፍ አንጻር፣ የፖለቲካ ውሳኔ እና የአመራርነት ሚናቸውን ከመውጣት አንጻር በጣም ከፍተኛ እድል ይፈጥራል። ሁለተኛ አንተ እንዳልከው ተምሳሌትነታቸውም እዛው ልክ የጎላ ሚና ይኖረዋል እና ለዛ ነው የአካል ጉዳተኞች የአመራርነት ሚና መጉላት ያለበት ብለን የምንጠይቀው።
በጎ የሚባሉ፣ ሊበረታቱ የሚገቡ፣ ጅምራቸው አበረታች ነው የሚባሉ ስራዎች በኢትዮጵያ ደረጃ የትኞቹ ናቸው?
ያ ሁሌ የምንስማማው በሚጠየቀውና ካለው ችግር አንጻር ተመጣጣኝ አይደለም እንጂ ጥረቶች አሉ። ለምሳሌ ተቋማት፣ የመንግስት አስፈጻሚ ተቋማት፣ ሴክተር መስሪያ ቤቶች ቢያንስ accessible ለመሆን ጥረት እያደረጉ ይገኛሉ። ለውጦች እያየን ነው። አካል ጉዳተኞችን ለማስተናገድ አሳንሰር ወይም ሊፍት የመግጠም፣ ramp ኦችን የማስተካከል እንደዚህ አይነት ጥረቶች ይደረጋሉ። ፌዴሬሽናችንም ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በመሆን በየአመቱ assessment ይሰራል። ይህን ለውጦች በብዙ ደረጃ አይተናል። ሌላው ብዙ ችግር የሚታይበት ይሄ የህንፃ አዋጅ፣ በተለምዶ የህንፃ አዋጅ የምንለው አሁን የኮንስትራክሽን አዋጅ በመሆን በመሻሻል ደረጃ ነው ያለው፣ ጫፍ ላይ ነው ያለው ለመጽደቅ እና የአካል ጉዳተኛ ማህበራትና ኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ተሳትፈውበት ግብአታቸውን ሰጥተው በመሻሻል ደረጃ ነው ያለው። እሱም ትልቅ ለውጥ ያመጣል። የአካል ጉዳተኞችን ችግር በመሰረታዊነት ይቀርፋል ወይንም መሻሻል ይፈጥራል ብለን የምናምነው የተጠቃለለ የአካል ጉዳተኞች መብት አለ፣ የኢትዮጵያ Disability Act። እሱም በረቂቅ ደረጃ ጫፍ ላይ ደርሷል። ጊዜ ሳይወስድ ይጸድቃል ብለን ተስፋ እናደርጋለን። ያ ህግ ተግባራዊ ሲሆን ወይም ወደ ሲጸድቅና ወደ ስራ ሲገባ ብዙ ችግሮችን ይፈታል ብለን እናምናለን። ይህም እንደ መልካም እምርታ ነው የምናየው።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ከሞት ለማምለጥ 9 ቢሊዮን ዶላር ስታሰባሰብ የነበረችው ቪየትናማዊት ባለሀብት ይግባኝ ውድቅ ሆነባት። የ68 ዓመቷ ባለሀብት 44 ቢሊዮን ዶላር በማጭበርበር ጥፋተኛ ተብላ የሞት ፍርድ ተፈርዶባት ነበር። ቱጃሯ ይግባኝ ጠይቃ ዕዳዋን ለመክፈል 9 ቢሊዮን ዶላር እያሰባሰበች ሳለ ፍርድ ቤቱ ዛሬ በዋለው ችሎት ይግባኙን ውድቅ አድርጎ የሞት ፍርዱን አጽንቶታል። ከኒውዮርክ ወደ ፓሪስ ሳትከፍል ተደብቃ የተጓዘችው ግለሰብ ማንነት ታወቀ። ግለሰቧ የ57 ዓመቷ ስቴቫ ዳሊ ስትባል ዜግነቷ ሩሲያዊ መሆኑ ተደርሶበታል። ቪዛ ሳይኖራት ፈረንሳይ የገባችው ሴት ወደ አሜሪካ ለመመለስ ውዝግብ መፈጠሩ ተዘግበዋል። በመጨረሻም ስፖርት። በእንግሊዝ ፕሪምየር ሊግ የሚጫወተው ኢፕስዊች ታውን አምበል የሆነው ሳም ሞርሲ በሃይማኖቱ ምክንያት የተመሳሳይ ጾታ አፍቃሪያን ምልክት የሆነውን የአምበል መለያ አለማድረጉ ተሰማ። ኢፕስዊች ባለፈው ቅዳሜ ከኖቲንግሃም ፎረስት ጋር በነበረው ጨዋታ የቀስተ ደመና ቀለማት ያሉትን የአምበሎች መለያ ሳያጠልቅ ነው ሜዳ የገባው። አድማጮች፣ ዜናዎቹ እነዚህ ነበሩ።
ቢቢሲ ለ2024 ከመላው ዓለም 100 ተጽዕኖ ፈጣሪና አርአያ ሴቶችን ዝርዝር ዛሬ ይፋ አድርገዋል። ከእነዚህ መካከል አንዷ የሆነችው ኢትዮጵያዊቷን የፎቶግራፍ ባለሙያ ማህደር ኃይለስላሴን ባልደረባችን ላይን ጽጋብ አነጋግራታለች።
ያደግኩትም አዲስ አበባ ነው። ከፎቶግራፍ በፊት ሲቪል መሀንዲስ ነበርኩ። Construction ውስጥ ነው ነበር የምሰራው። ከዛ በኋላ ግን ቀስ በቀስ ወደ photography interest እያደገ መጥቶ አሁን full time photographer ነኝ።
እንግዲህ ማህደር፣ በአየር ንብረት ዝርዝር ከተመረጡ ሴቶች አንዷ ነሽ እና በዚህ ዘርፍ እንድትመረጪ ያደረገሽ ነገር ምንድን ነው?
አንድ የ photography collection ስራ ከ Save the Children ከሚባል organization ጋር አብረን ሰርተን ነበረ፣ በዚሁ በአየር ንብረት topic ላይ ማለት ነው። እና እነሱ collection ፎቶዎች ናቸው 100 Women ውስጥ እንድገባ ያደረገው ማለት ነው። በዋነኝነት አሁን ቢቢሲ 100 Women ላይ የወጣው ስራ ከታዳጊ ሴቶች እና ከአየር ንብረት ለውጥ ጋር የተያያዘ ነው። የአየር ንብረት ለውጥ በሶማሌ ክልል በተለይ በ2016 ዓመተ ምህረት ከእሱ ጋር ተያይዞ በተከሰተው ድርቅ ምክንያት በጣም ብዙ ቤተሰቦች፣ ብዙ የማህበረሰብ ክፍሎች ከብቶቻቸውን አጥተዋል። አዝመራ ድርቅ እንደዚህ ነበረ እና ከእሱ ጋር በተያያዘ ቤተሰቦች ልጆቻቸውን ያላቻ ጋብቻ ለመስጠት ተገደው ነበር። ስለዚህ ከእሱ ጋር የልጆቹ እነዚህ ታዳጊ ሴት ልጆች አንዳንዶቹ ለዚሁ ላላቻ ጋብቻ ተላልፈው የተሰጡና በኋላ fight አድርገው የተመለሱ፣ ሌሎቹ ደግሞ እንዲሁ በ activism ደረጃ ትምህርት ቤት ውስጥ anti violence club የሚባል አለ፣ Save the Children ያቋቋመው፣ በሱ ውስጥ actively የሚሳተፉ ሴቶች፣ ታዳጊ ሴት ልጆች ነበሩ። እና የሁለቱን የአየር ንብረት ለውጡንና የእነሱን story፣ climate change አንዳንድ ጊዜ affect የሚያደርገው አየር ንብረቱንና አዝመራውን ከብቶቹን ብቻ ይመስለናል እና ብዙ ጊዜ ግን ምንድነው consequence ኡ እስከ ሴት ልጆችም ድረስ መድረስ መቻሉን እሱን ያሳየሁበት ስራዬ ነው ማለት ነው ለቢቢሲ 100 Women እንድመረጥ ያደረገው።
ማህደር፣ ወደ እንደዚህ አይነት ስራ እንድትገቢ ያነሳሳሽ ነገር ምንድን ነው?
እንግዲህ እንደነገርኩሽ መጀመሪያ construction ውስጥ ነበር የምሰራው። ከዛ በፊት ደግሞ ወደ literature የመግባት interest ነበር የነበረኝ። Literature ኡን ትቼ ወደ ሌላ ትምህርት ስገባ photography literature ኡን የማገኝበት ሌላ መንገድ ሆነኝ። In a way የተወሰነ መመሳሰል አለው። Literature ም ጽሁፍም ማንበብም ፎቶግራፍም ደግሞ በፎቶግራፍ express የምታደርጊው self expression መንገዶች ስለሆኑ ሁለቱም፣ ፎቶግራፍ ደግሞ ለእኔ ቀለለኝ እና በአጋጣሚ ያው ቀስ በቀስ እያደገ እያደገ መጥቶ ነው ሙሉ በሙሉ ወደ full time photographer ነት የገባሁት።
ማህደር፣ እስካሁን ምን ያክል ፎቶግራፎችን አንስተሻል?
እኔ እውነት ለመናገር አላውቀውም። በጣም ብዙ ሺህ፣ ብዙ መቶ ሺህ ምናልባት።
ስራዎችሽን ወደ ህዝብ የምታቀርቢበት ወይም ደግሞ የምታስተዋውቂበት የራስሽ መድረክ አለሽ?
አዎ፣ የ Center for Photography Ethiopia የሚባል platform ነበረኝ። ከተለያዩ photographer ኦች ጋር አንድ 2 ዓመት አካባቢ አዲስ አበባ ውስጥ የተለያዩ ፎቶ ፕሮጀክቶች ቀርጸን እንሰራ ነበር እና የተለያዩ ኤግዚቢሽኖች፣ ወርክሾፖች፣ እንደዚህ discussion ፕሮግራሞች እናደርግ ነበረ። በዋነኝነት ኤግዚቢሽን እና installation ነው ያው ከ audience ኡ ጋር የሚያገናኘው። አሁን ደግሞ online ኢንስታግራም፣ ፌስቡክ አለ። በሱም ከ audience ጋር እንገናኛለን ማለት ነው።
እንግዲህ በዚሁ ስራሽ ባለፈው አመት በ2023ም በአፍሪካ ደረጃ ተሸላሚ ነበርሽ። እስኪ ስለዚህ እናውራ።
በአፍሪካ ደረጃ እንግዲህ የ Contemporary African Photography Prize Cup የሚባል ያሸነፈው ስራዬ Between Yesterday and Tomorrow የሚል አንድ ፕሮጀክት ነበረኝ። እሱ ስራ ነው ያሸነፈው። በአጋጣሚ ደግሞ አሁን ከአንድ ሳምንት በፊት ማሊ ውስጥ ባማኮ Biennale የሚባል ያለ፣ እዛ ላይ ደግሞ ሴይዱ ኬታ Award የሚባል በጣም ትልቅ prize ነው። እሱንም እንደዛው ላሸንፍበት ችያለሁ። Between Yesterday and Tomorrow የሚባል ፕሮጀክት ነው። More history እና memory ላይ የሚያጠነጥን ስራ ነው።
የቢቢሲ የ2024 100 ተመራጭ ሴቶች ማህደር ኃይለስላሴ፣ በጣም አመሰግናለሁ። በድጋሚ እንኳን ደስ አለሽ።
እሺ፣ አመሰግናለሁ ነው።
አድማጮች፣ የዛሬውን አበቃን። ዘገባዎቹን በማቅረብ የሞገስ፣ በቴክኒክ ቁጥጥር ዴቪስ ማሳሮ አብረናችሁ ቆየን። መልካም ምሽት።